አርግዣለሁ።
ከማን ነው የሚመልሽልኝ? ቶሎ ቤት እሱን አይመለከትም።
ከፍጹም።
እንዴት ነው አይመለከትም? ለምንድን ነው ስነ ስራ የማይኖርሽ? እና
ነይ ቀና በይ፣ ወዴት ነው የምትሄጂው? ዛሬ እንግዲህ የሀይሚና የብሩክ አመጣጥ ትንሽ ከበድ ያለ ነው። ሀይሚ እንግዲህ በስተመጨረሻም አራት ልጆቿ እንዳሉ ሆነው ሌላ አምስተኛ ልጅ ተረግዟል ማለት ነው። እርግዝና ደግሞ በጣም ነው የሚያምርባትና ብዙዎቻችሁ እንግዲህ ብዙ አይነት ሀሳብ አስተያየት ስትሰጡ ነበር። ይሄ እርግዝና ግን ዛሬ አይደለም የጀመረው። እውነት ለመናገር ሀይሚ መታመም ከጀመረች ጀምሮ፣ ከዛ በፊትም ጀምሮ ብዙ ሰዎች ጠርጥረው ነበር። ሀይሚ እርጉዝ ናት፣ ሀይሚ እንደዚህ ነው፣ ሀይሚ እንደዛ ነች እያሉ ብዙ ሀሳብ አስተያየት ሲሰጡ ነበር። ብዙ ሰዎችም ፎቶዋንም እንደዚህ እያደረጉ እያወጡ ነበረና ዛሬ እንግዲህ በስተመጨረሻ ሀይሚም ለብሩክ እውነታውን ነግረዋለች። እስከዛ አዲስ አበባ ሄደን እስከዛ ድረስ መደበቅ መዋሸት አልፈልግም፣ ስለዚህ እውነታውን ዛሬ ነው ማወቅ ያለብህ በማለት እንግዲህ ከማን እንዳረገዘች፣ እንዴት እንዳረገዘች፣ ስንት ወር እንደሆነው እንግዲህ ተናግራለች ማለት ነው። ብሩክ ሲሰማ ምን አለ? ከትዳር በፊት ከጋብቻ በፊትስ ማርገዝ ምን አይነት ጥቅም አለው፣ ምን አይነት ጉዳት አለው የሚለውንም ብዙ ሀሳብና አስተያየቶች እንሰጥበታለን። በመጀመሪያ እንዴት እንዴት ናችሁ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። አሁንም የተስተካከለ ኔትወርክ ዋይፋይ ባይኖረኝም ግን ደግሞ በቻልኩት አቅም ለእናንተ ላለመጥፋት ቶሎ ቶሎ ቪዲዮዎችን ለመስራት እየሞከርኩ ነው ያለሁትኝ። እናንተም ደከመን ሰለቸኝ ስላትሉ እየተከታተላችሁልኝ ስላላችሁ ከልብ ነው ማመሰግነው። እንግዲህ ዛሬ ሀይሚንና ብሩክን ነው ይዤላችሁ የመጣሁት። እውነት ለመናገር በራሳቸው ቻናል በራሳቸው የዩቲዩብ ቪዲዮዎች እንግዲህ ከመጡ ትንሽ ቆየት ብለዋል። ያው ሌሎች ሰዎችን እያገዙ እየረዱ በተለያየ ቦታዎች በጓደኞቻቸው እንዲሁም በቤተሰቦቻቸው ጋር ነው ጥሩ ነገሮችን እየሰሩ የሚገኙት። ያም እያደረጉ ያሉበት ምክንያት ያው ሰዎችን ለማበረታታት ለማገዝ ነው እንጂ ለነሱ መስራት አቅቷቸው ከብዷቸው አይደለም። እነሱ ቢሰሩ ብዙ ነገሮችን ይጠቀሙ ነበረ። ግን ደግሞ ያው ለሰው ደግሞ ማገዝ አለብን፣ መርዳት አለብን በማለት እንግዲህ በሌሎች ቻናሎች በሌሎች ቪዲዮዎች እየመጡ ነበረ። ዛሬ እንግዲህ ትንሽ ከበድ ያለ ነገር ነው። ሀይሚን በጥፊ ያስመታት፣ ብሩክን ያስደነገጠው፣ ሀይሚን faint ያሰራት ነገር ምንድን ነው የሚለው ደግሞ እንግዲህ እርግዝና ነው። ሀይሚ ሰሞኑን ታውቃላችሁ ታማለች። ምግብ አልበላ ይላታል ብዙ ነገር። በእርግጥ ሰው አንድ ሴት ልጅ ስታረግዝ እንደው ምግብ ይበላታል መሰለኝ አይደል? ያቅለሸልሻታል ከበላች በኋላ እንጂ እንደዛ መሰለኝ። ብቻ ይሄ ነገር ምንድን ነው ተብሎ ሲጣራ ብዙዎቹ የየራሳቸውን ሀሳብ አስተያየት፣ ሀይሚ ምንም ነገር ሳትናገር ግን ደግሞ የየራሳቸውን ሀሳብ አስተያየት እየሰጡ ይገኛሉ። ይቅርታ እንግዲህ የ plane ድምጽ ነው የሚሰማው። በጣም እኛ ሰፈር plane ሲያርፍ ሲወጣ ሲሄድ ምናምን ይሰማል ድምጹ በጣም፣ እና ከረበሻችሁ ይቅርታ አድርጉልኝ። እና ምን ልላችሁ ፈልጌ ነው፣ ማለት ሀይሚ እንግዲህ ብሩክን ቀጥራው እንዳረገዘችና ያረገዘችው ደግሞ ከማን ቢሆን ጥሩ ነው? ከፍፄ ነው ያረገዘችው ማለት ነውና በምን ሁኔታ እንዴት አሁን ይሄን እርግዝና ሲሰማ ብሩክ ይወዳታል፣ ያፈቅራታል፣ ያከብራታል ማለት የኔ ሚስት የኔ የህይወት አጋር ብትሆን ብሎ የሚመኛት አይነት ሴት ነች እሷ ነች፣ ሀይሚ ነች። እና ግን በድንገት የሆነ ነገር ተፈጠረ እና አርግዣለሁ። ከማን ነው? ከፍፄ ጋር። ከሌላ ሰው ጋር ተቀራርባ ተገናኝታ ስለማታቅ እንግዲህ ያው ልታገኘው በቅርብ ልታውቀው ልታወራው የምትችለው ፍፄ ስለሆነ እንግዲህ ፍፄ ነው አስረገዘኝ ያለችው ማለት ነው። ብሩክ ይሄንን ሲሰማ እጅግ እጅግ በጣም ነው የደነገጠው። ሲጀመር በጣም የገረመኝ ነገር ማለት ቪዲዮውን ስነግራችሁ prank ነው፣ prank ነው ያደረገችው፣ ግን በስተመጨረሻ በጥፊ መትቷታል። በጣም የገረመኝን ነገር ልንገራችሁ። የእሱ ስሜት እንዳለ ሆኖ ለምሳሌ አሁን ለሀይሚ የሚሰማው ስሜት አለ፣ ወይም ደግሞ ከሀይሚ ጋር እንዲሆን መሆን እንደሚፈልግ ፍላጎት አለው፣ ትልቅ ፍላጎት ግን ያንን አይደለም ያስቀደመው። እኔ በጣም የገረመኝ ነገር በቃ የደነቀኝ ነገር ያንን አይደለም ያስቀደመው። አንደኛ የእሷን ክብር ነው ያስቀደመው። ሁለተኛ የቤተሰብስ ቤተሰብ አንገት ልታስደፊ ነው ወይ ያለው። እሱ ቢጎዳ ቢነጠፍ በቃ ለሰው በተለይ ለሚወደው ሰው በተለይ ለሀይሚ ቢነጠፍ ቢዘረጋ እንደ ምንጣፍ እንደ መሬት ቢሆንላት ምንም ችግር የለው። እሱ ቢጎዳ ቢሰበር ቢሰባበር ምንም አይመስለውም። በጣም የገረመኝ ነገር ቶሎ ብሎ የራሱን ስሜት ነው። አንዳንዶቹ እንዴት እኔ እየፈለግኩሽ፣ እንዴት ለእኔ እንደዚህ ቃል ገብተሽ፣ እንዴት እኔ ጋር እያሰብሽ፣ እንዴት ሌላ ሰው ጋር ትተኛለሽ፣ እንዴት ትክጀኛለሽ ብሎ የኔ በጣም ብዙ ነገሮችን ያደርግ ነበር። ቶሎ ብሎ የራሱን ስሜት ነው የሚያንጸባርቀው ወይም ደግሞ ለራሱ ያሰበውን ያቀደውን ነገር አልሆነም ብሎ በጣም በብስጭት ነው ያልሆነ ነገር የሚያደርገው። ግን ብሩክ ያሰበው መጀመሪያ ሴት ነሽ፣ እንዴት እንደዚህ አይነት ነገር ታደርጊያለሽ ከትዳር በፊት፣ ለዛውም ደግሞ አብሮሽ ከማይቀጥል ፍቅር ከሌለበት ወንድ ጋር ነው ያለው። በመቀጠል ደግሞ እንዴት ቤተሰብስ አንገት ታስደፊያለሽ? ለቤተሰብ አታስቢም ወይ? ለቤተሰብ ክብር የለሽም ወይ? እያላት ነበረና በጣም ነው የደነገጠው፣ በጣም ነው ያዘነው። በጣም ከሚባለው በላይ ፊቱ በጣም ነው በቃ በጣም ንዴት እየታየበት ነበረና ሀይሚ ደግሞ ምን ያገባሃል የሚያገባ ነገር የለም ስትለው በጥፊ ነው የመታት። በጣም ነው የመታት፣ በጣም ከሚባለው በላይና በቃ ድርድር አያውቅም። ስምረትንም የሆነ ጊዜ እንደዚህ ብላ በቃ አለ አይደለ በጣም ነው የመታት፣ በጣም ነው የተናደደባት፣ በጣም ነው የጮኸባትና ሀይሚንም ልክ እንደ እህቱ፣ እንደ እናቱ፣ እንደ ሚስቱ፣ በቃ እንደ አንድ ሴት በቃ አይቷት ክብሯን የትም መጣል እንደሌለባት ሀይሚን ብዙ ያስተላለፈችው መልእክት አለ። እውነት ለመናገር ሁላችንም ሴት የተባልን ሰዎች ያገባችሁም ያው ነገ ሴት ልጆች ትወልዳላችሁ ብዬ ነው ማሰበው። ያላገባችሁ ደግሞ በጓደኝነትም ያላችሁ በክብራችሁ መደራደር እንደሌለባችሁ እኔም በደንብ አስረግጬ እናገራለሁ። የምሬን ነው የምላችሁና ብሩክ እንግዲህ ሀይሚ እያለችው ያለችው ያረገዘችው ከማን ነው? እሺ ንገሪኝ አላት። እሺ እርግዝናውን እሺ ግን ከማን ያረገዝሽው? እንዴት እንደዚህ ስትሆኛ ወይ አትጠጪ፣ በምን ተሳስተሽ ነው? ምን አድርገሽ ነው እንደዚህ ሆንሽው? ብሎ በጣም ነው የተቆጣትና በስተመጨረሻ እንግዲህ ፍፄ ነው ብላ ስትነግረው በጣም ነው የተንቀጠቀጠው። በማርያም አይሆንም፣ ሊሆን አይችልም፣ አይሆንም ምናምን ያለው በቃ ሊወድቅ ሁሉ ነው የደረሰው። በጣም በቃ የሆነ ሊመታትም ፈልጓል። በጣም ከመጠን በላይ ተናዷል። ግን ንዴቱን ቆጠብ ገታ አድርጎ በቃ እውነታውን ከመጀመሪያ እስከ መጨረሻ የሆነውን የተፈጠረውን ነገር ለማወቅ ነበር ሲጥር የነበረውና ሀይሚም እንግዲህ በቻለችው አቅም እየነገረችው ነበር። ግን ጥያቄ እያበዛባት ውሸት እንዳይሆንባት ውሸቷ እንዳያገኝባት በጣም የቻለችውን ነገር አድርጋለች። የፕራንኳ ንግስት ናት፣ እውነት ለመናገር የሁሉም ንግስት ናትና በቃ እሷ prank ኡን ትስራው፣ በቃ አንደኛ ናት ለማሳመን። ፊት ለፊት ራሱ ካሜራ አስቀምጣ prank የምታደርግ ልጅ ናትና በጣም የምትገርም፣ እኔ እንጃ ሀሳቡ ራሱ ከየት እንደሚመጣላትና ብቻ ግን ብሩክ የተናገረው ነገር እንግዲህ ምንድነው? ሀይሚ እያለች ያለችው አሳድግልኝ ልጄን እንደ አባት ሆነ ጥሩ አባት ነው፣ እንዴት እንደዚህ ይሆናል፣ እንዴት እንደዚህ ትያለሽ ነው እያላት ያለውና ልጅ መፈጠሩ ምናምን ነገር ሳይሆን አንደኛ ክብርሽ እንዴት ነው ሳታቅጅበት ከማታወጁ ከማታፈቅሪው ሰው ጋር እንደዚህ አይነት ነገር ለወደፊት አብሮሽ ህልም ከማያልም ሰው ጋር እንዴት እንደዚህ ይሆናል ብሎ ነው የተበሳጨባትና በጣም የሚገርም ነገር ነው። አንዳንድ ሴቶች እህቶቼ እውነት ለመናገር በጣም ብዙ ሰዎችን አውቃለሁ፣ ብዙ ሴቶችን እና አንዳንዶቹ በቃ ለጊዜያዊ ከሆነ ወንድ ጋር በቃ ጥድፍ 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 ይሉና በቃ ያ ወንድ ደግሞ በቃ ለጊዜያዊ ነው የሚፈልጋት፣ የፈለገውን ነገር ካረገ በኋላ በጣም ብዙ ሴቶች ተክደዋል። እግዚአብሔርን ነው የምላችሁ፣ በጣም ብዙ ሴቶች ተክደዋል። እና ወንዶች ደግሞ ልጅ ሲባል በጣም እንደ ልጅ የሚፈሩት የሚጠሉት ነገር የለም። እኔ አላውቅም፣ ተፈጥሯቸው ምን እንደሆነ አላውቅም። ማለት ሁሉንም ማለት አይደለም፣ ግን አንዳንድ ወንዶች እንደዚህ በድንገት በጓደኝነት አሻሼ ገዳሜ ሲሉ ይቆዩና የሆነ ሰዓት ላይ ልጅ ተፈጠረ፣ ልጅ ተጸነሰ ሲባል ሴቷን ጥለው ድራሻቸውን ነው የሚያጠፉትና የሆነ አንዳንድ ከስንት ከ100% በጣም ትንሽ ውስን percent ኦች ናቸው። ይሄ ነገር በድንገት ቢፈጠርም እንኳን ትዳሩን እንኳን ባይፈልገው በቃ ልጃችን አብረን እናሳድግ ብለው የሚቀበሉ የሚያምኑ ትንሾች ናቸውና አሁን ሀይሚ ያደረገችው ነገር አንዳንዶቹ የሚያደርጉት ነገር ነው። በቃ ከሌላ ሰው ጋር ለአንድ ሳምንት፣ ለ2 ቀን፣ ለ3 ቀን አብሮ ያድሩና የልጅ ሲፈጠር ሌላ የሚያውቁትን የሚቀርቡትን ወንድ አብራ አሳድግልኝ እንደዚህ አድርግ ምናምን ይላሉና ይሄ ትክክል አይደለም ብዬ ነው የማስበው። እና የቤተሰብንም ክብር ዝቅ ማድረግ ነው። እግዚአብሔርን መጀመሪያ እኔ የሚያስበው የምጨነቀው ሴት ሆኜ በቃ በክብሬ አልደራደርም። በቃ ቤተሰቤን ነው የማስበው እኔ መጀመሪያ ላይ በቃ የኔ በቃ እስከ ክብሬ ነው መቆየት ያለብኝ ብዬ ነው የማስበው። እና ማንም ሰው ስለመጣ ስለሄደ የቡና ቁርስ አይደለም እየቆረስኩ እየሰጠው ክብሬን ዝቅ የማደርገው፣ ክብሬን የማቆሸሸው። የምሬን ነው የምላችሁ። ሴት ልጅ ሁሌም ቁጥብና በቃ ጠንቃቃ ጥንቁቅ መሆን አለባት። የሆነ ፕሮግራም እቅድ ሊኖራት ይገባል። ዝም ብላ ስጭኝ ላላት ሰው ሁሉ፣ ለመጣው ለሄደው ሁሉ እንደ ቡና ቁርስ እየቆረሰች መስጠት አለባት ብዬ አላስብም። እኔ በራሴ በእቅዴና ብሩክ እንግዲህ ምንድነው አንደኛ ያስፈራው ነገር የቤተሰብ ክብር፣ እንዴት ያንቺን ክብርስ እንዴት እንደ በቃ በጣም ያስጨነቀው ነገር እሱ ነውና በዛ ላይ ደግሞ ጓደኛው መሆኑ ደግሞ አስቡት። ማለት እኔ እንጃ ሀይሚ ሀሳቡን እንዴት እንዳሰበችው ይሄንን ሁሉ እንዴት እንዳመጣችው ራሱ ግራ ያጋባል። ግን በትክክለኛውም በገሃዱ ዓለምም እንደዚህ አይነት ህይወት እንዳለ ተረድቻለሁና ሴቶች ራሳችሁን መጠበቅ ነው ያለባችሁ። ልጅ የእግዚአብሔር ስጦታ ነው፣ የፈጣሪ ስጦታ ነው። ችግር የለውም ያድጋል። ግን ደግሞ ብዙ ነገሮች ብዙ ጣጣ አለው። በቃ ከማትወዱት ሰው፣ ከማይፈልጋችሁ ሰው ማርገዝ ማለት ለሴት ልጅ በጣም መከራ፣ በቃ የመከራ ጥግ ነው የምታዩት፣ የመከራ የስቃይ ጥግ ነው የምታዩት። እና ሁላችሁም ሴቶች ራሳችሁን ጠብቃችሁ ሁሉም ነገር በእቅድና በፕሮግራም ቢሄድ የተሻለ ነው ብዬ ነው የማስበው። እና ብሩክ በጣም ትለያለህ። በጣም በቃ የምር ብትቆይ ራሱ እኔ እንጃ አላውቅም። ብሩክ የሆነ የሆነ አድርጎ በቃ ማለት ለእሷ ነው የሚጨነቀው፣ ግን በጣም ያሳሰበው ነገር የቤተሰብ ክብርስ እንዴት ነው የቤተሰብ አንገት የምታስደፊው? አንቺ አታስቢም ወይ? ሕፃን ነሽ ወይ? ብዙ ነገር ነው ያለውና ሀይሜን በጥፊ ሲመታት ወዲያውኑ እንደውም faint ሰራችና አስደነገጠችው። መሬት ላይ ስትወድቅ ካሜራማኑ ሲመጣ አየውና ተናዶ መሬት ላይ ነው ጥሏት ሄደውና ብቻ ከባድ prank ነው እንደኔ ማለት ነው። እኔ ራሴ በጣም ነው እኔ አይሆንም ማለት የሆነ ጊዜ ራሱ ይህንን ፎቶዋን አቀናብረው ሀይሚ እኮ አረገዘች እያሉ ብዙዎቹ ፎቶ ለጥፎ አይቼ ነበር ቲክቶክ ላይ ማለት ነውና የሚሆን ነገር የለም ጭራሽ። ብሩክ ደግሞ እንደዚህ አይነት ወንድ አይደለም። ከብሩክ ሌላ ደግሞ የምትቀርበው ወንድ የለም እና ስህተት የሚባል ነገር አለ ብዬ አላስብም እንደኔ። ምናልባት አንዳንድ ሴቶች ሊያረግዙ የሚችሉት በስህተት ብዬ የማስበው ተደፍራ ከሆነ ነው እንጂ በጭራሽ አንድ ወንድ ጋር፣ ከማልፈልገው ወንድ ጋር፣ አብሬው መተኛት ከማልፈልግ ሰው ጋር ክብሬን የምጠብቅ ከሆነ የቱንም ያህል ብጠጣ ብሰክርም ከዛ ወንድ ጋር መተኛት አልችልም።
በቃ ምንም እቅዱ ከሌላችሁ ከመጀመሪያውም ከዛ ሰው ጋር ለመተኛት ምንም ቶሎ እንደዚህ ውሳኔ ላይ አትደርሱም። እና ያንን ነው እኔ በስህተት ነው በምናምን የሚባል ታሪክ የለም። እኔ አልስማማበትም። እና ሁሌም ቢሆን ራሳችን መጠበቅ አለብን እኛ ሴቶች። ማንም ሰው መጥቶ አይጠብቅልንም። ወንዶች ምናልባት ለዚህ ነገር ችኩል ሊሆኑ ይችላሉ። ከስንት አንድ ናቸው። አይ አንቺ ክብርሽን መጠበቅ አለብሽ እንደዚህ እንደዚህ የሚሉት እንጂ ሌሎቹ በቃ አገኘን ብለው በቃ ያለ የሌላቸውን ኃይል ተጠቅመው እናንተን አሳምነው አብረዋችሁ ለማደር ነው የሚጥሩት እንጂ ስለ እናንተ ክብር ምንም ምንም አይመስላቸውም። እና ራሳችንን እንጠብቅ ሴቶች ነው የምለው። ብሩክን ሳላደንቅ አላልፍም። ከምንም በላይ ለቤተሰብ የሰጠውን ክብርና ቦታ ሳላደንቅ አላልፍም። የምሬ ነው የምላችሁ። የራስሽ ጉዳይ ብሎ ጥሏት መሄድ ይችል ነበረ። ይሄ አሁን ስህተት ምናምን የምን ስህተት ነው ብሎ ምናምን፣ ግን መጀመሪያ እንዴት ነው አንቺ ሴትነትሽን ክብርሽን አለ። ሁለተኛ ነገር ደግሞ እንዴት ነው ቤተሰብ ይሄን ነገር ሲሰማ ምንድን ነው የሚሆነው ነው ያለውና ብዙዎቻችሁ ደግሞ እንግዲህ እየፈጠራችሁ ስታወሩ ነበር። እኔ የተረገዙትን ልጆች የማውቀው አራት ልጆች ናቸው። ሁለት ወንድ ሁለት ሴቶች ናቸው ሆዷ ውስጥ ያሉት እስከ ዛሬ። ያው ቢበሉም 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 አይወፍሩም። እንግዲህ መወለጃቸው መቼ እንደሆነ አይታወቅም። ግን ደግሞ እውነት ለመናገር ማለት መጀመሪያ ፍቅር፣ ከዛ ትዳር፣ ከዛ ልጅ ቢሆን የተሻለ ነው ብዬ ነው የማስበው። በጣም በቃ ይሄንን ነገር በህይወት የምፈልገው የምመኘው አይነት ነገር ነውና አይ ደግሞ የምንወደው ሰው ከሆነ አሁን ለምሳሌ ሀይሚና ብሩክ እኔ መቼም ይለያያሉ ብዬ ስለማላሰብ እንደው ከብሩክ ጋር እንኳን ድንገት ይሄ ነገር ቢፈጠር አያደርገውም በጭራሽ። እንደው ሀይሚ እንኳን እሺ ብትል በጭራሽ ብሩክ አያደርገውም። ሀይሚን በጣም ጥንቁቅ የሆነች በክብሯ የማትደራደር ጀግና ሴት ነች። ያኔ ፍፄ ራሱ አብረን እንደር ሲላት በጥፊ ነው ያለችው። ያን ግን እንደው ብሩክና ሀይሚ የሆነ ነገር ቢፈጠር ያን ያህል ላይደብረኝ ይችላል እንደኔ። ግን ክብር የሚባል ነገር አለ፣ የቤተሰብ ክብር። እናንተ እንኳን የቱንም ያህል ጥግ ድረስ ፍቅር ቢኖራችሁም ልጅ በጊዜው ነው መሆን ያለበት። ማለት ቤተሰብ አውቆ ማለት እንዴት ልበላችሁ፣ ትዳር የሚባል ነገር አለ። በቃ ለሴት ልጅ ትዳር ማለት አሁን እንትና ጽዮንን አይታችኋል። ማን ነበረች ነፂ? በጣም ሴት ልጅ በክብር ስትጋባ ስትዳር ነው የሚያምርባት። የምር ክብራችሁን ጠብቁ ሴቶችዬ፣ የምር ነው የምላችሁ። ወንድ ልጅ ራሱ እናንተን የሚያከብራችሁ ክብራችሁን ጠብቃችሁ ስትኖሩ ስትቀመጡ ነውና ሀይሚዬ በጣም prank ሽን ሳላደንቅ አላልፍም። ይሄንን መልእክትም እንዳስተላልፍ ምክንያት ሆናኛለች ብዬ ነው የማስበውና ብሩክም እንግዲህ በስተመጨረሻ ተናዶ ከፍቶት ነበር። እንግዲህ በ prank እያጨናነቀችው ትገኛለች ነው ብሩክ ነበረ። ሰሞኑን ደግሞ ብሩክ ያው ይመጣል ብዬ አስባለሁ። በራሳቸው ቪዲዮ በራሳቸው ቻናል ስለመጡ በጣም ነው ደስ ያለኝ። አንድ ላይ ስላየኋቸው በጣም በጣም ነው ደስ ያለኝ። ፍቅራችሁን ያብዛው። መቼም ማንም አይለያችሁ፣ ምንም ነገር አይፈጠር። በቃ ስህተት የሚባል ነገር አይኑር። በቃ ተጣምራችሁ አንድ ሆናችሁ ኑሩ። እኔ እንጃ በጣም በቃ ይለያሉ። ፍቅራቸው በጣም እየጨመረብኝ ነው። ብዙ ነገሮችን እንግዲህ አብራችሁ ትሰራላችሁ። ብዙ ነገሮች ከእናንተ እንጠብቃለን። መልካም ነገሮችን እናያለን። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። Like፣ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ በሌላ ርዕስ ደግሞ የምንገናኝ የምንመጣ ይሆናል። እንግዲህ ኢትዮጵያ ነው ያለሁት እንደምታውቁት የውሻ ድምጽም አለ። አሁን ላይ ያለሁት ራሱ ብርድ ላይ ነው። ትንሽ ቀዝቀዝ ይላል ማታ ማታ እንዳልኳችሁ ጃኬት ለብሼ በረንዳ ላይ ነው ይሄንን ቪዲዮ እየሰራሁላችሁ የምገኘው። ከልብ ነው የምወዳችሁ ማከብራችሁ። ኑሩልኝ፣ ክፉ አይንካችሁ ባላችሁበት። እናንተም በሰላም ለሀገራችሁ ያብቃችሁ። ሰላም ቆዩልኝ። Bye bye።